ዛሬ ከኔ ከሆናችሁ ይህን መሰለ ቆንጆ የቱናና የ cheese ሳንዱች እናዘጋጃለን። ጠብቁ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም እንደተለመደው አንድ ምግብ ስራ ቆይታ እናደርጋለን። የዛሬ ምግባችን የቱናና የ cheese ቆንጆ ሳንዱች አለ፣ እሱን ትመለከታላችሁ። እንደተለመደው ግብአቶች ላስተዋውቃችሁና ከዛ በኋላ ወደ ምግቡ አሰራር እንሄዳለን ማለት ነው። እሺ፣ ግብአቶች ላስተዋውቃችሁ። የመጀመሪያ ግብአታችን የሚሆነው ቀይ ሽንኩርት ነው። አንድ ራስ ቀይ ሽንኩርት እንደዚህ እናዘጋጅና ይህን በረጅሙ ከትፎና ለሳንዱች አሰራሩ እንጠቀምበታለን። ከዚህ ጋር ደግሞ አንድ ቀላ ብሎ ጠበቅ ያለ ቲማቲም ያስፈልገናል። ሳንዱች ስለሆነ በምሰራበት ሰዓት ቆዳው ቶሎ እንዳይላጥ ጠበቅ ያለ ቲማቲም መሆኑ በጣም ተመራጭ ነው የሚያደርገው። ሌላው አንድ ራስ ቃሪያ አለ። እችንም በቀጭኑ ከትፋትና በተቻለ አቅም ትንሽ ተኮስ ቃጠል የሚያደርገው ቢሆን ተመራጭ ነው። ምግቡ በጣም ያጣፍጥላችኋል። ስለዚህ አንድ ቃሪያ እንጠቀማለን። ደግሞ አንድ ቆርቆሮ ቱና አለን። ይህም ቱና እንግዲህ ከነዘይቱ አስቀምጫለሁ። እሱና ከነዘይቱ የምንሰራው በጣም taste ይሰጣላችኋል። ይህን ቱና እንጠቀማለን። ሌላው ደግሞ 50 ግራም cheddar cheese ይባላል። ይህን cheese ፈቀፍቃለን። ሌላውም cheese መጠቀም ቻላችሁ። ይህን ብለን ጣዕሙ በጣም ቆንጆ ስለሆነ በ cheddar cheese ተጠቀሙት። ምግባችሁ በጣም ቆንጆ ይላችኋል። ሌላው ነጭ ሽንኩርት ነው። ነጭ ሽንኩርት የተፈጨ ላመ የፈጨ ያዘጋጀው ነጭ ሽንኩርት አለ። ከዚህ ላይም የተወሰነ እንጠቀማለን። ዘይትና ቅቤ ለዚህ ምግብ መጥበሻ እጠቀማለሁ። ሌላው እንግዲህ ከሰራን በኋላ መጠቅለያችን መሰብሰቢያችን ደግሞ ዳቦ ነው። የርዘም ያለ የ hot dog ዳቦ አዘጋጅቻለሁ። በዚህ ዳቦ ደግሞ ውስጡ ከትና ሳንዱች እናዘጋጃለን። የትም አትሄዱ፣ ተከታተሉ። በቅድሚያ እንግዲህ ሽንኩርቱን ከትፋለን። ሽንኩርቱን በረጅም ከትፈዋል ወይ ደግሞ slice ወይ ደግሞ በእናቶች ቋንቋ ሽርሚር የሚባል መንገድ እንከትፈዋለን። እንደዚህ እናደርጋለን። ካደረግን በኋላ እዚህ ጋር በረጅሙ እንደዚህ እንከትፈዋለን። እንዲያርጋቸው slice እንደዚህ እንከትፈዋለን ወይ ደግሞ በእናቶች ቋንቋ ሽርምሪ እንከትፈዋለን ማለት ነው። ይህ ከተከተፈ በኋላ በተመሳሳይ ደግሞ ያዘጋጀነው ቲማቲም ፍሬ እናወጣና ግማሹ በቂያችን ነው። ይኸኛውን እናንተ እንግዲህ ብዙ እንግዳ ካለባችሁ ለቤተሰብ የሚሰሩ ከሆነ በእንትን ክተፉት፣ በቲማቲም በዛ ማለት ትችላላችሁ። እኔ ያባዛላችሁ በዛ ላይ እንዲህ ካደረግን በኋላ ፍሬ ከወጣ በኋላ ፍሬውን ጋር አስቀምጣችሁ ሌላ ምግብ መስራት ትችላላችሁ። እንዴት ያርጋችሁ በቀጭኑ እንደዚህ ይከተፋል ማለት ነው። ካደረግን በኋላ በቀጭኑ እንከትፈዋለን። ሁለት ዳቦ ስላድርገው አንድ ጨምላክና ሲቦሮ ዳቦ እንስራ። በነገራችን ይህ ምግብ የምናዘጋጀው በ grill ላይ የሚዘጋጀው፣ grill ከሌላችሁ መጥበሻ ላይ የሚጣል ወይ ከሰል ላይ የሚጣል pan grill ካለ pan grill መሆን ይችላል። እሱም ከጠፋ ደግሞ በመጥበሻ መስራት ትችላላችሁ። ግን በለጠ በተለይ ሬስቶራንት አካባቢ ያላችሁ ሰዎች በ grill ቢሰራ በጣም ተመራጭ ነው የሚያደርግላችሁ። ጣዕሙ ለየት ይላል። እንዲህ ካደረግን በኋላ ፍሬውን ትንሽ ኃይለኛ ቃሪያ ነች መጠቀማት ሆን ብዬ ነው። ትንሽ ቃጠል ማድረግ አለባት፣ ሳይበዛ በጣም በጣም ደግሞ የቃሪያው መቃጠል እውነት በዝቶ የሳንዱቹን ጣዕም ሊያበላሽባችሁ ብዙ ሳይበዛ ግን ትንሽ ቃጠል ቃሪያ ቢሆን ተመራጭ የሚሆነው። ይህም ከሌላችሁ ዳጣ መጠቀም፣ ቆቆጫ መጠቀም ትችላላችሁ ማለት ነው። አሁን ጨርሰናል። ቀጣይ ስራችን ምንድን ነው? ይህን ግብአቶቻችን ወደ ጎን እናደርጋለን። የምንጠብስበትን grill እናግልና አብረን ቆንጆ ሳንዱች እናዘጋጃለን። ጉርሻ ከሽፈና ጋር ይቀጥላል። ጠብቁኝ። እሺ ተመልሻለሁ። እንግዲህ እንዳልኳችሁ በ grill ቢሆን በጣም በጣም ቆንጆ ነው የሚሆነው። ስለዚህ ትንሽ በ grill ላይ ለመጥበስ እንሞክራለን ወይ ደግሞ እንጀምራለን። በአንደኛው side ላይ እዚህ ጋር ዘይት ትንሽ እናፈስበታለን። ዘይት ካደረግን በኋላ ትንሽ በብሩሽ እናዳርሰዋለን። አካባቢውን ትንሽ ከ balance የላትም፣ አንድ አቅጣጫ ታጋድላለች። Okay፣ እንዲህ ካደረጋችሁ በኋላ የመጀመሪያ ስራችን የሚሆነው ሽንኩርቱን እዚህ ላይ ጨምረዋለን።
እንደዚህ አድርጋችሁ ሽንኩርቱን ትንሽ በተን በተን አድርጋችሁ እንደ ሽንኩርቱ እንደዚህ እንጠብሰዋለን። በተቻለ አቅም ሽንኩርቱ ትንሽ ቀላ ብታደርጉት ቆንጆ የሚሆነው፣ በተለይ ደግሞ ሽንኩርት ለማይወዱ ሰዎች ተመራጭ ነው የሚሆነው። ለጋውን ደግሞ ሽንኩርቱን የምትወዱ ሰዎች ካላችሁ ደግሞ ለጋውን አድርጋችሁ መጥበስ ትችላላችሁ። ግን ትንሽ ቀላ ማለት ጀምር ጣዕሙ ቆንጆ ይሆናል ከቱናው ጋር። አሁን ቆንጆ እየሆነ ነው፣ ታዩታላችሁ። እንደዚህ ክዳን ያላችሁ፣ መስታወት ክዳን ያላችሁ ብዙ የፒዛ የምንሰራባቸው እቃዎች እነሱ ራሳቸው ስለዚህ ጉሳ መሆን ይችላሉ። ስለዚህ በዚህ መጥበስ ትችላላችሁ። በነሱ በትንሽ ዘይት ደግሞ ወጥ የሆነ እሳት ስለሆነ ያጣፍጥላችኋል ምግባችሁ ወጣ ገባ ስለማይል። አሁን ወደ ቆንጆ ሆኖ በስሏል። እንደዚህ ከበሰለ በኋላ ትንሽ ነጭ ሽንኩርት እናደርጋለን። ያው ላይ ሽንኩርት አንድ ሻይ ማንኪያ ያክል ሽንኩርት እንጨምርበታለን። ሳንዱች ሆነ በጣም ባይበዛ ቆንጆ ነጭ ሽንኩርቱ እንደዚህ ይጠበሳል። እዚህ ላይ በጣም ቀላል በጣም ፈጣን ምግብ ነው። አሁን የደረሰ ስለሆነ በጎን ምን ታደርጋላችሁ መሰላችሁ? ትንሽ ቅቤ እንቆርጠው እንደዚህ በአንኛው side እንደዚህ ቀባቀባ እናደርገዋለን። እንዲህ ካደረግን በኋላ ዳቦ እንደዚህ እንቆርጠዋለን። ታላችሁ እንደዚህ እስከ ጫፍ አንጨርሰውም። ዳቦውን ቆርጠን ክፈት እንደዚህ እናደርገው። እንደዚህ አድርጋችሁ እዚህ ጋር toast ለማድረግ ነው እናደርገዋለን ማለት ነው። አሁን ቆንጆ ሆኖ እንደዚህ በስሏል። አሁን ቱና እናደርጋለን። ቱና ይገባል። ቱና ጨምራችሁ እንደዚህ wow፣ ሽታው ልዩ ሆነ። ከሽንኩርቱና ነጭ ሽንኩርት ቱናው ሲቀላቀሉ አሁን ቱና የበሰለ ሰው ብዙ መቀመም አይጠበቅብንም። ቲማቲም ታደርጋላችሁ እንደዚህ ላይ ቃሪያ እንዲህ አድርገን ቱና፣ ቲማቲም፣ ቃሪያ ተገናኝተዋል። በጣም ደስ ይላል። እንዲህ ካደረጋችሁ በኋላ ቅመም እንጨምራለን። ጨው ትንሽ አድርጉበት። ቱናው ላይ ጨው ስላለው አታብዙበት። ቁንዶ በርበሬ እንደዚህ ትንሽ እናደርጋለን። ትንሽ soy sauce ግማሽ ሾርባ ማንኪያ እናደርግበታለን። በጣም ትንሽ፣ ሁሉም ጨው ስላላችሁ እንዳይበዛባችሁ በጥንቃቄ አድርጉት። ከዛ በኋላ እንደዚህ ቲማቲሙና አትክልቱን ካቀላቀልን በኋላ ሁለት ቦታ እንደዚህ እንከፍለዋለን። ሁለት ሳንዱች ስንሰራ ስላልኳችሁ አራት መሆን ይችላል፣ ግን በዛ ሲል more ያምራል። ከከፈላችሁ በኋላ toast በሆነም ባልሆነም ዳቦ ሞክሩት። በሁለት ዳቦ እኔ በሁለት አሳያችኋለሁ። በሆነም ባልሆነም እንሰራዋለን። እንዲህ ካደረግን በኋላ cheese እናመጣለን። Cheddar cheese ነው። እዚህ ላይ ፈቀፍቀዋል። እንዲያርጋቸው cheese እዛው ፈቀፍቀዋል። በጣም ቆንጆ cheese አይነት ነው cheddar cheese። አሁን እኛም ሀገር ስለሚመረት እንደ ድሮ በጣም ፍለጋ ነው በድሮ የሚገኘው። አሁን ግን በእንደ ልብ ማግኘት ትችላላችሁ። ታዩታላችሁ፣ በጣም የሚያምረው። እንዲህ ካደረግን በኋላ ዳቦ toast ዳቦውን እዚህ ላይ እናደርገዋለን። ይህ ደግሞ toast ያለውን ዳቦ እዚህ ላይ እንዲያርጋችሁ አሁን አጥፍተናል grill ኣችንን። ትንሽ የዳቦ ምንም ሳልተቀባ የቱናውን ቃና ቶስት በደንብ እንዲያርሱ ስለፈለግኩ ነው። እንዲህ ካደረጋችሁ በኋላ አሁን ከስር ገባና በ spatula ገልብጬ አውጣላ። ተመልከቱ እንደምትለማውጣ ታደርጉና ዳቦ እንዲህ ማውጣት ነው። የቀረውን እንዲህ አድርገን ዳቦ ለሰስ ይላቸዋል። ሶስ በሚያኛ ከሶሱ ጋር በጣም ቆንጆ ሆኖኛል። በዚህ መልክ ካደረግን በኋላ ቆይ ዳቦ እዚህ ጋር አድርገውና ያዘጋጁትን ሳንዱች ላይ እንደዚህ አወጣዋለሁ። እንገባለን፣ እንደዚህ እንገለብጠዋለን። የቀረውን እጄን አገኘ ሰዓት ጠንቀቁ እንዳትቃጠሉ። Grill በጣም ግሏል። እንደዚህ እናደርጋለን። ውስጡ cheese አለው፣ አትክልት አለው፣ ቱና አለው። በጣም የሚገርም ሳንዱች አይነት ነው። ታዩታላችሁ እንዴት እንደሚያምር። ስመለስ አከም ጽድት ታደርግና አብረን ቀምሳሌት ማትሄዱ ጠብቁ። እሺ ተመልሻለሁ። እንደምትመለከቱት በጣም የሚያምር ቆንጆ ለአበላል የሚመችና የሚያጓጓ ቆንጆ ሳንዱች አዘጋጅተናል። እስኪ ደግሞ አሁን ቀምሰን ደግሞ ጣዕሙ እነግራችኋለሁ። እናንተ ቤታችሁ በቀላሉ መሰሩት የምትችሉት የምግብ አሰራር ነው። እስቲ እንግዲህ ንቅመስና ደግሞ ጣዕሙን እነግራችኋለሁ። በጣም ቆንጆ የሚያጓጓ የሳንዱች አይነት ነው። ልግመጠው። ያጋችሁ በቃ ውስጣችሁን ቀሌት ከምነግራችሁ በላይ ነው። የቱናውና የቺዙ ውህደት፣ አትክልቶቹ መቀቅንጅት በጣም ቆንጆ ቦታ መሀል ላይ ደግሞ ትንሽ ቃሪያ ትሰማለች። በጣም ጣዕም አለው። ሞክሩት። በጣም ቆንጆ ነው። እንግዲህ ጉርሻ ከሼፍ ዮናስ ጋር ለዛሬ ይመስል ነበረ። በሌላ ምግብ አገኛችኋለሁ። በጣም ነው የምወዳችሁ። እንደተለመደው subscribe ማድረግ፣ like ማድረግ እንዳትዘነጉ። ሁሉ ሰው ባለሙያውን share አድርጉት። በጣም ወዳችኋለሁ።